ጽዱና አረንጓዴ ከተሞችን ለመፍጠር የተጀመረውን ንቅናቄ ለማሳካት የህብረተሰቡን ግንዛቤና የባለቤትነት ስሜት ማሳደግ እንደሚገባ ተገልጿል። ባልደረባችን ኢብራሂም መሐመድ በባህር ዳር ከተማ ተዘዋውረው የጽዳትና አረንጓዴ ውበት እንቅስቃሴዎችን ተመልክቷል። አብረን እንከታተል።
በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አነሳሽነት ጽዳትን ባህሉ ያደረገ ማህበረሰብ መፍጠርን ዓላማው ያደረገ ጽዱ ጎዳና ኑሮ በጤና ንቅናቄ በቅርቡ ተጀምሯል። የዚሁ ዓላማ አካል የሆነ ከተሞችን ጽዱና አረንጓዴ በማድረግ ለነዋሪዎች ምቹ ሁኔታን በመፍጠር ከተሞችን ከብክለት የመጠበቅ ጽዱ ከተሞች ለኢትዮጵያ ከተሞች ከፍታ ንቅናቄ በሀገር አቀፍና በአማራ ክልልም ተጀምሯል። እኛም በባህር ዳር ከተማ ንቅናቄውን እውን ለማድረግ የህብረተሰቡ ግንዛቤና ተሳትፎ ምን እንደሚመስል ተዘዋውረን የጽዳት ባለሙያዎችን አነጋግረናቸዋል። ጽዳትንና አረንጓዴ ልማትን ለጽዳት ሰራተኞች ብቻ የመተው አመለካከት ይስተዋላል ብለውናል።
ወንደላጤ አከራይታ ሽንት በሃይላንድ ይሞላል፣ እንሰጣለን። ያ ሽንት በፈነዳ ጊዜ ፊታችን fade ያደርጋል። ሲቀጥል ደግሞ አተላ ይሰጡናል። አተላ የሚሰጡን ወይ ተንጠፍጥፎ እየደረቀ አይሰጡንም።
በመዳበሪያ ብርጭቆ እናገኝበታለን። እዛ ላይ በፌስታሉ ነው እንደ ወጥ ብጤዎች ምናምን እናገኝባቸዋለን። ብዙ ነገር አለው። በቃ ብዙ ከስንት አንድ ነው እንጂ ቆሻሻ ብለው ሲሉት ሁሉንም በደረቅ ቆሻሻ ብለው አይዙትም። ቆሻሻ ከተባለ ቆሻሻ ነው ብለው የሚያስቡት እነሱ። ያንን ያው ተደራሽነት አድርገን መቼም እኛ እንሰራለን።
ሽንቱንም ጠርሙሱንም ምኑንም ከአንድ ላይ ነው ከቶ የሚያስቀምጠው። ያንን አሁን እኛ ነን ግዴታ የምናነሳው፣ ማንም አያነሳልንም። ወጥ ጣቢ ከማዳበሪያው ነው የሚከቱት። ይሄ አሁን ሽንት ነው፣ ይሄ ቦዩ ማለት ነው አጠቃላይ። ይሄን አሁን ይሄን የማጸዳው ቀበሌ 6 ሄዳችሁ ብሉ ናይል ብታዩት መፈጠር ያስጠላል። መፈጠር ማለት ነው።
የባህር ዳር ከተማ ነዋሪ የሆኑት አቶ አስማማው ባይለየኝ የነዋሪው ግንዛቤ አልዳበረም፣ በከተማዋ ጽዳትና ውበት ህብረተሰቡም የበኩሉን ድርሻ እየተወጣ አይደለም ብለዋል።
ቆሻሻ በቦይ ላይ ይከቱታል፣ ከአስፋልት ላይ ይጥላሉ። እና ይሄ የግንዛቤ ማጠር ብዬ ስለምአስብ በየድሩና በየቀበሌው ትኩረት ተሰጥቶ ቆሻሻውና እርጥብና ደረቁ ተለይቶ ቢወድቅና እዛ ትኩረት ተሰጥቶ ቢሰራ ጥሩ ነው የሚል ሀሳብ አለኝ።
የባህር ዳር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ የከተማዋ ነዋሪዎች በጽዳትና ውበት ያላቸው ተሳትፎ ዝቅተኛ ነው፣ ለዚህም ምክንያቱ ስለ ቆሻሻ አወጋገድ ያለው ግንዛቤ አለመዳበር ነው ብለዋል።
በጽዳት ስራው ላይ ተሳትፎ ከጊዜ ወደ ጊዜ እየቀነሰ እየቀነሰ የመምጣት ሁኔታው በጣም ይሄ አሳሳቢ በመሆኑ ምክንያት ይህንን የሚቀለብስ ስራ መስራት አለብን። ሁለተኛ በየቦታው አይታችሁ ከሆነ የመጸዳዳት ቆሻሻ የመጣል ልምዱ በከፍተኛ መንገድ እያደገ መጥቷል። እነዚህ ሁለት ነገሮች በፍጥነት ከማህበረሰቡ ጋር ተነጋግረን መቅረፍ ካልተቻለ ከተማዋን ጽዱ ውብ ከተማ ብለን የምናወራላት ከተማም የወሬ ብቻ ሆኖ ይቀራል።
የጽዱ ከተሞች ለኢትዮጵያ ከተሞች ከፍታ ንቅናቄን በከተማዋ ለማሳካት ጽዳትና አረንጓዴ ልማት በከፍተኛ አመራሩ ልዩ ትኩረት ተሰጥቶታል። ይህም የህብረተሰቡን ተሳትፎና ግንዛቤ ለማዳበር የላቀ ፋይዳ ያለው መሆኑን ጽሕፈት ቤት ኃላፊው ገልጸዋል።
ከዚህ በፊት የነበረው መሰረታዊ ችግር ከራሳቸው አትጀምሩም የሚል ነበር። አሁን ግን ከክቡር ከንቲባው ነው የጀመረው። አሁን ክቡር ከንቲባው በአጭር ጊዜ የከንቲባ ጽሕፈት ቤት ውብ ጽዱ ሆኖ ለህብረተሰብ ክፍት ይሆናል። ሁለተኛ በጣም ጥሩ ልምድ ያገኘንባቸው አካባቢዎች አሉ። ለምሳሌ ከጊዮርጊስ ፓፒረስ ያለው ጽዱ በማድረግ አካባቢውን 50 ሜትር ውብ በማድረግ በጣም ሞዴል ነው። ይህንን ወደ ሌሎች እናስፋው። ስለዚህ ሶስቱንም የመንግስትንም የድርጅቶችንም የህብረተሰቡንም አቅም በማቀናጀት የተሻለች ውብና ጽዱ ባህር ዳርን ለመፍጠር የራሳችንን ጥረት እናድርግ በሚል already ስራው ተጀምሯል። ከእንግዲህ በኋላ አጠናክረን ለመቀጠል አሁን በክፍለ ከተሞች በቀበሌዎች ላይ ከፍተኛ ንቅናቄ ነው ያለው አሁን ያለው ሁኔታ።